ወይዘሮ አማረች ምላርግ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ዘነበ ወርቅ ተብሎ በሚጠራው አካባቢ ነዋሪ ናቸው። ወይዘሮ አማረች እዚህ አካባቢ መኖር ከጀመሩ 35 ዓመታትን አስቆጥረዋል። ግለሰቧ በአንዲት ጠባብ ክፍል ውስጥ ከሶስት ልጆቻቸው ጋር ይኖራሉ። ቤቷ ከመጥበቧ ባለፈ ለኑሮ ምቹ አለመሆኗና በተለይ ደግሞ ክረምት በመጣ ቁጥር ኑሯቸው እጅግ በጣም ከባድ እንደሚሆን ይናገራሉ።
ሶስት ልጆች አሉኝ። እኔ ጋር አራት ቤተሰብ ብቻ ነው ማሳድጋቸው። ክረምት አሁን ትናንት በረዶ እንዳለ ገባ፣ በዛ በጓዳው ማለት ነው፣ እንዳለ ነው የገባው። እና በዚህም ተለለን ይሄ እያያችሁት ነው፣ እየደቀን ነው እንጂ ይገባል። እና አሁን ይህን ሁሉ ነገር ለማድረግ አቅሙ የለኝም ነበረ። እና ወደ ወረዳ ሄጄ ሁሉ ባስፈቅድስ አቅም ባይኖረን ሳምንም ባስፈቅጄ እንደዚህ ያልሆነ የቀረው አቅም ስለሌለኝ ነው።
ሌላኛዋ ባለታሪካችን ወይዘሮ ይፍቱ ስራወቀ እዚሁ አካባቢ ለረጅም ዓመታት ኖረዋል። የእርሳቸው መኖሪያ ከመጥበቡና ምቹ ካለመሆኑ ባለፈ ክረምት በመጣ ቁጥር ጣሪያው ያፈሳል፣ ዝናብም ወደ ቤታቸው ዘልቆ ይገባል። ይህ ደግሞ ኑሯቸውን ይበልጥ ከባድ እንዳደረገባቸውና ቤታቸውን ለማደስ ቢፈልጉም ግን አቅም ማጣታቸውን ይናገራሉ።
እዚህ ቤት ተገባው 30 ዓመቴ ነው። አምስት ነን ማለት ነው። የእቃ መጣ የለ፣ እግር የምንታጠብበት የለ፣ ምን የለን። በቃ እዚህ ነው ተቀምጠን፣ ዝናቡ ሲመጣ ያፈሳል። በቃ ያንን በጆግ በመዘፍዘፊያ በምን እንትን እያል እያወጣን እንደፋለን። እና ያው በችግር ነው ያለ ነው።
እንደ ሀገር በተጀመረው የክረምት በጎ ፍቃድ ስራ እንዲህ ላሉ ዜጎች ቤታቸው እንዲታደስ እድል ተፈጥሯል። ከግንቦት 1 ጀምሮ ወደ ክረምት በጎ ፍቃድ ስራ መግባቱን ያስታወቀው በከተማ አስተዳደሩ የኮልፌ ቀራኒዮ ክፍለ ከተማ እነዚህን አቅመ ደካሞች ከቦታው አንስቶ ወደ አዲስ መኖሪያ ቤታቸው ለማስገባት ግንባታ መጀመሩን በቦታው ተገኝተን ተመልክተናል። ነዋሪዎቹም ቤታችሁ እየተሰራ ነው የሚለውን ዜና ሲሰሙ የተሰማቸውን ደስታ ገልጸው ሌሎችም የእነርሱን እድል እንዲያገኙ ተመኝተዋል።
ደርሳችሁልኛል፣ ለልጆችም ሆነ ለእኔም ሆነ ከእንግዲህ በኋላ ለእኔ ብሞትም አይቆጨኝም። ከዚህ ከግቢ ጀምሮ ሁሉም እንግዳ የሚያስፈልገው ህብረተሰብ ስለሆነ ከእኔም ደግሞ የባሰ እንደዚህም ሊኖር ይችላል እና እነሱ ሁሉ እኔ ያገኘሁትን እንዲያገኙ በጣም ደስ ይለኛል።
እኔ በጣም ደስ ብሎኛል። አሁን እንዲያውም አልተሰራም ቀርቷል እያልን ይህንን ነው የምንል። አሁን ለካን ሌላ ቦታ ላይ ነው የሚሰራ። አሁን ያው ዛሬ ነገረን እና በጣም ደስ ብሎኛል። ያው ጥሩ ነው። እንደኔ ደስ ይበላቸው፣ እንደኔ ጥሩ ኑሮ ይስጣቸው ነው የምል። እንደኔ ይቅናቸው ነው የምል እናት አለ።
የኮልፌ ቀራኒዮ ክፍለ ከተማ ባለሀብቶችንና በጎ ፈቃደኞችን በማስተባበር የአቅመ ደካሞችን ብቻ ሳይሆን ወላጆቻቸውን ያጡ ልጆችን ቤት ጭምር የማደስ ውጥን ይዞ እየተንቀሳቀሰ መሆኑን አስታውቋል። ክፍለ ከተማው በየወረዳው የሚገኙ አቅመ ደካሞች ልየታ በማከናወን 150 ቤቶችን ለማደስ ወደ ስራ ገብቻለሁ ብሏል።
አሁን በጋም ላይ ትኩረት ያደረግነው የግል ቤቶችን ጭምር አቅመ ደካማ የሆኑ፣ ወላጅ አልባ የሆኑ ወይም ደግሞ ይዞታ ኖሯቸው ቤቱ ኖሯቸው ጧሪ ቀባሪ የሌላቸው በጣም ደካሞች አሉ። ግን ደግሞ በጣም ደሳሳ ለሰው ልጅ ሊኖርበት የማይችል በግል ቤት የሚኖሩ አሉ። እኛውን ታሳቢ አድርገን እየሰራን ያለን እሱንም ጭምር ነው። አሁን በዘንድሮ ዓመት በክረምት ብቻ 150 ቤቶችን ልንጠግን ያሰብነው። ከ150 ቤቶቹ አሁን 80ዎቹ ደርሰዋል። 80 ማስጠገን ጀምረናል። በዚህ ሳምንት በሙሉ የተቀሩትን volunteers ፈቃደኞችን ማለት ነዋሪዎች በተናጥልም በግልም እንዲገነቡ lobby አድርገን እንጀምራለን። አሁን ወደ 180 ደርሰናል። አሁን ከ150 ማለት ነው። አንዳንዶቹ የተጠናቀቁ አሉ። ወደ ስምንቱ አጠናቀነዋል።
የክረምት በጎ ፍቃድ አገልግሎቱ ከቤት እድሳት ባለፈ የማዕድ ማጋራትንም ይጨምራል የተባለ ሲሆን 37,800 ሰዎችን ተደራሽ ያደርጋልም ተብሏል።
አሁን ካለው የኑሮ ጫና አንጻር በዝቅተኛ የኑሮ ደረጃ ላይ የሚገኙ ማህበረሰቦችን የማዕድ ማጋራት ስራ እንሰራለን። የለየነው ወደ 37,800 ሰው ነው በእቅድ ደረጃ የያዝነው። ይህንን የያዝነው እቅድ እናሳካለን ብለን ነው እንዳስተዳደርም እየሰራን ያለ ነው። More ደግሞ በጎ ፈቃደኞች የተሻለ አመለካከት ኖሯቸው ይህንን ማህበረሰብ እደግፋለሁ የሚል አመለካከት ያለውን ሰው ማፍራት እንደ ሀገርም ትልቅ ነገር ነው። ቀጣይነቱ እንዲቀጥል ነው።
በዘንድሮ የክረምት በጎ ፍቃድ አገልግሎት 19 ሚሊዮን ወጣቶች የሚሳተፉ ሲሆን 40 ሚሊዮን ዜጎች በአገልግሎቱ ተጠቃሚ ይሆናሉ ተብሏል።